ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሊሳ ዶላ ነኝ። ዩኒቨርሲቲዎች ከግጭት ማዕከል የሚርቁበት፣ ትውልዱም ስለ ሀገር እንዲገደው ለማድረግ የሚያስችሉ ስራዎች በተለያዩ መንገድ እየተሰሩ ነው ተባለ። ከጊዜያት ወዲህ በተለያዩ የሀገሪቱ ክፍሎች የሚሰሙ ግጭቶችን ለመከላከል የሚረዳ ስልጠናዎችን በከፍተኛ ትምህርት ተቋማት እየሰራሁ ነው ያለው ያገባናል ኢትዮጵያ በጎ አድራጎት ማህበር ነው። እስካሁን ለስልጠና በደረሰባቸው ዩኒቨርሲቲዎችም ከስልጠና መልስ ግጭት እንዳይሰማ ማድረግ መቻሉንም ማህበሩ አሳውቋል። በተጨማሪም የትውልዱን የአንድነት መሰረት የሚያናጉ የትምህርት ስርዓቶች እንዲለወጡና ታሪክን መነሻ እንዲያደርጉም የሚረዱ ስልጠናዎችን ሲሰጥ እንደቆየ ገልጿል። ስልጠናዎችን በዩኒቨርሲቲዎች ማድረጋችን ወጣቱን በቀላሉ ማግኘት ስለምንችል ነው፣ በዚህ ውጤቶችን ማምጣት ተችለዋል ሲሉ የማህበሩ ስራ አስኪያጅ ተናግረዋል።
ራሳችንን ታሪክ በዋነኝነት መማር ይኖርብናል። አለበለዚያ አለን የምንለው ኢትዮጵያዊነት ወይም ደግሞ ይሄ የምንኮራበት ከቀጣይ 5 10 ዓመት በኋላ ላይኖረን ይችላል። ምክንያቱም የተማረ ብለን እያመጣናቸው፣ ወደፊት እያመጣናቸው ያሉ ሰዎች በትምህርትም ሆነ በተለያየ መልኩ የሌላ ሀገር ዜጎች ሆነዋል። ስለ ሌላ ሀገር ሰዎች ነው የሚያወሩን፣ ስለ ሌላ ሀገር ሰዎች ነው ጥናታቸው። ስለዚህ ስለኛ ስላልሆነ ወደ ራሳችን መመለስ ስላለብን ነው የትምህርት ፖሊሲያችንን ቅድም ነክቼ ያለፍኩት። በዋነኝነት የትምህርት ጉዟችን ላይ ወይም ደግሞ እንደዚህ አይነት ስልጠና የምንሰጥበትን ጉዳይ ዩኒቨርሲቲ አካባቢ ያደረግነው fire age የሚባል ወይም ደግሞ ለመልካምም ለመጥፎም ቶሎ actively respond የሚያደርግ generation እዛ ስላለ ነው። ምን ያክል ደግሞ ተጽዕኖ ፈጥራችኋል ወይም አስተዋጽኦ አድርጋችኋል የሚለው ለሄድንበት ዩኒቨርሲቲ ሁሉም የምስጋና ደብዳቤ፣ ሰርተፍኬት ልከውልናል። እኛ ከሄድን በኋላ ጸብ የተነሳበት ዩኒቨርሲቲ የለም።
ወላጆችም ልጆቻቸውን የማህበረሰቡን እሴትና ባህል የሚያከብሩ እንዲሆኑ ማድረግ ይጠበቅባቸዋልም ብለዋል።
እኛ ከመንግስት ምንም አንጠብቅም፣ ግን ከማህበረሰቡ የምንጠብቀው ነገር አለ። አንደኛ ልጆቻቸውን ለእንደዚህ አይነት ጉዳይ ክፍት የሆነ አስተሳሰብ እንዲኖራቸው መስራት መቻል አለበት ወላጅ። ለምሳሌ እኔ ልጄን ሳሳድገው ከሌላው ማህበረሰብ ጋር እንዴት በጋራ መኖር እንደሚችል እያስተማርኩ ካላሳደግኩትኝ አንቺ ጋር ቢመጣ ለውጥ ልታደርጊለት አትችይም። ምክንያቱም already setup ጨርሼ ነው የምልከው። ስለዚህ ቤተሰብ ነው መጀመሪያ ልጆቹን መስራት የሚችለው። ከዛ ዩኒቨርሲቲ ሲሄድ ደግሞ የዩኒቨርሲቲው ወይኔ ልጄ ምን ዩኒቨርሲቲ ተመድቦ ይሆን የሚለው ስጋት አይኖርበትም። ምክንያቱም ልጁ ከማህበረሰቡ ጋር መኖር እንዲችል አድርጎ ስለሰራው ማለት ነው። ስለዚህ የመጀመሪያኛ ከቤተሰብ ነው expect የምናደርገው።
ከቅርብ ጊዜያት ወዲህ የሚፈጠሩ ክስተቶችን ማህበራዊ ሚዲያው በማባባስ አላስፈላጊ ዋጋ ተከፍሏል። ይህንን ለመለወጥም በያገባኛል ስሜት መስራት ያስፈልጋል የሚሉት በማህበራዊ ሚዲያ ሰፊ ተደራሽነት ያላቸው ጋዜጠኛ ናቸው።
እኔ እንግዲህ ማህበራዊ ሚዲያን በተመለከተ ረጅም ሰዓት ማህበራዊ ሚዲያ ላይ አለሁኝ። ማህበራዊ ሚዲያን የምጠቀመው እኔ አሁን ልክ ዛሬ እዚህ ለተጠራንበት ያገባኛል ብዬ ስለማስብ ነው። የማንም ሃይማኖት፣ የማንም ብሔር ወይም የማንም ማንነት በተለየ ሁኔታ አይሰማኝም። ሁሉም ጉዳይ የኔ ጉዳይ ነው። እዚህ ሀገር ላይ ያለው ጉዳይ የኔ ጉዳይ ነው። ከብሔር በላይ ራሴን ቦታ ሰጣለሁ፣ ከሃይማኖት በላይ ራሴ ቦታ ሰጣለሁ። ያ ማለት ግን ከብሔርም ከሃይማኖትም በልጣለሁ ማለት አይደለም። በተለየ ሁኔታ አይሰማኝም ማለት ነው። እና ማህበራዊ ሚዲያን የተወሰኑ በጣም ጥቂት ሰዎች፣ ከሀገር አንጻር በጣም ጥቂት ሰዎች ገንዘብ ያገኙበታል። ሃይማኖት ላይ በሚነሳም ጸብ ገንዘብ ያገኛሉ። የብሔርም ጸብ ገንዘብ ያገኛሉ።
በትውልዱ የሚታሰበውን አንድነት ለማምጣትና የሀገር ፍቅር ስሜት እንዲጠናከር ለማድረግ የሃይማኖት ተቋማት ህብረተሰቡ በእጃቸው ስለሆነ መስራት ይጠበቅባቸዋል ተብሏል። እስካሁንም በሀገሪቱ ለተፈጠረው ውጥረትና የንጹሐን ሞት የሃይማኖት ተቋማት ክፍተት ነውም ብለዋል።
በእርግጥ የሃይማኖት አባቶች ሚናቸው ትልቅ ነው። የሃይማኖት መሪዎች፣ ሃይማኖቱ ራሱ በጣም ትልቅ ሚና ነው ያለው። የአባቶቹ ሚና ደግሞ ትልቅ ነው። ህዝባቸውን ሰውነትን ማስተማር፣ ሀገር ፍቅርን ማስተማር፣ አንድነትን ማስተማር፣ እርስ በርስ መያያዝን፣ መዋደድን ማስተማር ኃላፊነቱ ትልቅ ነው። ኃላፊነቶቻቸውን ምን ያህል ተወጥተዋል? እሱ የሚታይ በውጤት እየታየ ያለ ነገር ነው። አሁን የምናየው ችግር፣ የምናየው መሰቃቀል የኃላፊነትን ያለመወጣት ውጤት ነው። ግን ሚናቸው ትልቅ ነበር። ህዝቡ ያለው እጃቸው ላይ ነው። ማህበረሰቡ ያለው እነሱ ጋር ነው። የሚሰማቸው ነው፣ የሚያምናቸው ነው። የአምላክን ስፍራ የያዙ ናቸው። ስለዚህ በስፍራቸው ላይ ሰርተዋል ወይ? I think so አይመስለኝም። ቢሰራ ኖሮ ይሄን መመሰቃቀል አናይም ነበር። መስራት ግን አለብን። አሁን ቢያንስ ያለውን ችግር አይተነዋል። ስህተቶቻችንን አይተን ያጠፋናቸውን ጥፋቶችና ሕጸጾቻችንን አስወግደን ህዝባችን ላይ መስራት አለብን ብዬ አስባለሁ።
በቀጣይም ተቋማቱ የሚጠበቅባቸውን ኃላፊነት በመወጣት ብዙ ጥፋቶችን መቀነስ ይቻላል ብለዋል።
የክልል ሚዲያዎች እርስ በርስ በመደጋገፍ ለሀገር ከፍታ እያደረጉ ያለውን ጥረት አጠናክረው ማስቀጠል እንዳለባቸው የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአገልግሎቱ ሚኒስትር ኢትዮጵያ ወደ ከፍታ በምታደርገው ጉዞ ላይ ሚዲያዎች እርስ በርስ በመደጋገፍ የሚያደርጉትን ጥረት አጠናክረው መቀጠል እንደሚገባቸው አስገንዝበዋል። የክልል ሚዲያዎች ሕዝብን በማቀራረብና አንድነትን በማጠናከር አስተዋጽኦ አበርክተዋል ሲሉም ተደምጠዋል። የመገናኛ ብዙሃኑ አንዳንድ ጊዜ ህብረ ብሔራዊ አንድነትን በሚያላሉ ነገሮች ውስጥ እንደሚገቡም አንስተዋል።
በሀገራችን ያሉ ክልላዊ ሚዲያዎች ህዝቦችን በማቀራረብ፣ ህዝቦችን አንድ በማድረግ፣ የህዝቦችን ችግር በመግለጽ ረገድ ከፍተኛ የሆነ አዎንታዊ አስተዋጽኦ አድርጓል። በዚህ ሊመሰገኑ ይገባል። አንዳንድ ጊዜ ደግሞ ወደ ሰፈር እየወረዱ አንዱን አካባቢ ከሌላ አካባቢ የማጋጨት፣ የህብረ ብሔራዊ አንድነትን የሚያላሉ ነገሮች ውስጥ የመውደቅ ምልክቶችም ታይቶባቸዋል። ኢትዮጵያ ቀና እንድትል ወይንም ደግሞ ኢትዮጵያ አሁን ቀና ብላ ወደ ተራራ አናት እየተጓዘች ነው። በዚህ ሂደት ውስጥ በየትኛውም መንገድ አስተዋጽኦ ያደረጉ ሚዲያዎች፣ በተለይም ደግሞ ክልላዊ ሚዲያዎች እርስ በርስ ለመደጋገፍ የሚያደርጉት ጥረት ይህን አጠናክሮ እንዲቀጥሉ አደራ ማለት እፈልጋለሁ።
መገናኛ ብዙሃኑ የጀመረውን ስራ በማጠናከር የህዝብን የመረጃ ፍላጎት ተደራሽ ለማድረግ የሚያደርገውን ጥረት ሚኒስትሩ አስፈላጊውን እገዛ እንደሚያደርግም ጠቅሰዋል። የቤንሻንጉል ጉሙዝ ሚዲያ ቴሌቪዥን በይፋ ስራ መጀመሩን ተከትሎ የኦሮሚያ ክልል ርዕሰ መስተዳደር መገናኛ ብዙሃኑ የክልሉ ሀብት እንዲለማና የህዝቦቹን አንድነት እንዲያጠናክር መስራት አለበት ብለዋል።
ኢትዮጵያ ውስጥ ያለው ማንኛውም ብሔር፣ ህዝብ አንዱ ወደ ኋላ ከቀረ ኢትዮጵያ ልትጠነክር አትችልም። እያንዳንዱ ህዝብ በማንነቱ የሚኮራ፣ በኢትዮጵያዊነቱ ደግሞ የሚኮራ እንዲሆን ለማድረግ እኔ ከሚል አስተሳሰብ ወጥተን ይበልጥ እኛን እንድናደራጅ፣ እኛነትን እንድናጠናክር፣ እኛነትን እንድናሳይ፣ እኛነት ውስጥ ደግሞ የእያንዳንዱ ማንነት፣ የእያንዳንዱ አቅም፣ የእያንዳንዱ እድል እንዲጠነክርና እንዲወጣ ለማድረግ ሁላችንም ኃላፊነታችንን ልንወጣ ይገባል።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰንም የመገናኛ ብዙሃኑ በአገር ግንባታ ላይ የማይተካ ሚናውን እንዲያበረክት ገልጿል። ክልሉ የራሱን መገናኛ ብዙሃን ሳይኖረው በመቆየቱ የህዝቡን ባህልና የተፈጥሮ ሀብት በማስተዋወቅ ረገድ ውስንነቶች እንደነበሩ ተናግሯል። በተለይም ክልሉን ለማተራመስ ጽንፈኛ ቡድኖች ከፍተውት የነበረውን የሚዲያ ዘመቻ ለመከላከልና ግልጸኝነትን ለመፍጠር አዳጋች እንደነበረም አስታውሰዋል።
የስራ ባህሉን ለማሻሻልና ተጠቃሚነት ለማሳደግ፣ ባህሉን፣ ታሪኩና ቋንቋው ለማልማትና ለማስፋት የተደረጉ ጥረቶች በተገቢና በበቂ የሚዲያና የህዝብ ግንኙነት ስራዎች የታጀቡ ያልነበሩ በመሆናቸው ምክንያት የሚፈለገውና የሚቻለውን ያህል ለውጤት እንዳናመጣ ተጽዕኖ ፈጥሮብናል። ለውጡን ተከትሎ አንዳንድ ጽንፈኛ ኃይሎች ክልሉን ለማተራመስና ለማፍረስ የከፈቱብን በሚዲያ ጭምር የታገዘ ዘመቻ ለመታገልና ለማረም እንዳንችል አድርጎናል። ነው ዛሬ የራሳችን የ24 ሰዓት የዲጂታል ሳተላይት የቴሌቪዥንና የሬዲዮ ፕሮግራም ማሰራጫ ጣቢያ ለማስመረቅ በቅተናል። ይህ ለእኛ ድርብ ድል ነው። በአንድ በኩል አንድ ሁነን ከተነሳንና ለአንድ ዓላማ በአንድ ስሜት ከተጋን በተደራራቢ ፈተናዎች ውስጥ ሁነን እንኳ ቢሆን ትልልቅ ፕሮጀክቶችን ለመፈጸም የሚያስችል አቅም መገንባታችን ያረጋገጥንበት፣ በሌላ በኩል ህዝባችን ለዓመታት ሲያነሳቸው ለነበሩ ፍትሐዊ የሚዲያ ሽፋንና ተደራሽነት ጥያቄ ምላሽ የሰጠንበት ነው።
በታንዛኒያ በአስቸጋሪ ሁኔታ ውስጥ የነበሩ 60 ኢትዮጵያውያን በፈቃዳቸው ወደ ሀገር ቤት ተመለሱ። በታንዛኒያ የዓለም አቀፍ የፍልሰተኞች ድርጅት መርሃ ግብር ኃላፊ ዴቪድ ሆፍሜየር በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ላይ ነው ይህንን ያሉት። ዜጎቹ በዓለም አቀፉ የስደተኞች ድርጅት፣ በታንዛኒያ የኢትዮጵያ ኤምባሲና የታንዛኒያ የፍልሰተኞች ጉዳይ ጽሕፈት ቤት ባደረጉት ትብብር ነው ወደ ሀገራቸው የተመለሱት። ኃላፊው ኢትዮጵያውያኑ በአራተኛው ዙር ወደ ሀገራቸው እንዲመለሱ የስዊድን መንግስት ላደረገው የገንዘብ ድጋፍና ድርጅቶቹ ላሳዩት ትብብር ምስጋናን ችረዋል። ዜጎች በቀጣይ በተቀመጠላቸው የጉዞ መርሃ ግብር መሰረት ወደ ኢትዮጵያ መመለስ እንዲችሉ አስፈላጊ የሆኑ ቅድመ ሁኔታዎችን በማሟላት ላይ እንደሚገኙም ተጠቁሟል። የኢትዮጵያን የአፈር ማዳበሪያ የጫነችው የመጨረሻዋ መርከብ ጅቡቲ ወደብ መድረሷ ተገለጸ። በኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ሲጓጓዝ የነበረው የአፈር ማዳበሪያ የመጨረሻውና 10ኛው ዙር 500 ሺህ ኩንታል ዩሪያ ማዳበሪያ የጫነችው መርከብ እሁድ ጅቡቲ ወደብ መድረሷን ድርጅቱ ገልጿል። ድርጅቱ በባህር ብቻ ሳይሆን በየብስም ጭምር የሚጓጓዘው ይህ የአፈር ማዳበሪያ ከጥር ጀምሮ እስከ ሐምሌ 24 2014 ዓ.ም ድረስ 96% ወደ ሀገር ውስጥ ተጓጉዞ ለአርሶ አደሩ እየቀረበ እንደሚገኝም አስታውቋል።
ለዘንድሮ የሰብል ዘመን ኦሲፒና ፈርቲግሎብ ከተሰኙ ዓለም አቀፍ የአፈር ማዳበሪያ አምራች ኩባንያዎች በግብርና ኮርፖሬሽን አማካኝነት የተገዛ የአፈር ማዳበሪያ ነው። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በመደባቸው 23 ግዙፍ መርከቦች ከሞሮኮ፣ ዩናይትድ አረብ ኤምሬትስና ግብጽ ተጓጉዞ መጠናቀቁም ተገልጿል። የአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ለ15 የማሰልጠኛ ተቋማት እውቅና ሰጠ። በያዝነው ዓመት በአዲስ አበባ በተከሰተ የትራፊክ አደጋ ቁጥራቸው 410 የሚጠጉ ሰዎች ለህልፈት እንደተዳረጉ መረጃዎች ያሳያሉ። ይህንን አደጋ ለመቀነስ ቢሮ በአሽከርካሪ ማሰልጠኛ ተቋማት ላይ የሚደረገውን ክትትልና ቁጥጥር አጠናክሮ መቀጠሉን የተነሳ ቢሆንም አሁንም በትራፊክ አደጋ ህይወታቸውን የሚያጡ ዜጎች ቀላል አይደሉም።
በጣም በብቃት ተወጠናቸዋል ብለን ያሰብነው በተለይም ከአሽከርካሪ ብቃት ማረጋገጫ መስጠት ጋር ተያይዞ በጣም በስኬት የተወጣ ነው ስራ ነው ብለን ነው የምናስበው። ያም ስንል ምንድነው፣ ምዘናችን በዘመናዊ ቴክኖሎጂ እየተደገፈ እንዲሆን ከማድረግ አኳያ፣ በፊት ሲነሱ የነበሩ የሌብነት ችግሮችን ከመቅረፍ አኳያ እና ሰው እንዳይንገላታ በተቻለ መጠን አንድ ሰው ተፈትኖ 2 ቀን 3 ቀን ውጤት ለማግኘት ወይ ደግሞ መንጃ ፈቃዱን ለማግኘት የሚፈጅበትን ጊዜ አሁን ላይ almost ተፈትኖ ልክ እንደወጣ በ30 ደቂቃ ውስጥ ውጤቱን የሚያውቅበት፣ ቢያንስ ከ1 ሰዓት ከ2 ሰዓት በኋላ ደግሞ መንጃ ፈቃዱን ይዞ ወደ ቤቱ የሚሄድበትን አሰራር ዘርግተናል ብለን ነው የምናስበው ማለት ነው።
አደጋውን ለመቀነስም የማሰልጠኛ ተቋማት ካለባቸው ኃላፊነት አኳያ ቢሮ አብሮ እየሰራ እንደሆነም ገልጿል። በዚህ ሂደትም ጥሩ አፈጻጸም ላሳዩ ማሰልጠኛ ተቋማት እውቅና ሰጥቷል።
መጀመሪያ ሞዴል ተቋማት እንዲፈሩ በማድረግ እነዚህ ሞዴል ማሰልጠኛ ተቋማት ሌሎች ማሰልጠኛ ተቋማት ከነሱ ትምህርት ወስደው እንደ ሞዴል ተጠቅመውባቸው ከነሱ ተምረው የሚቀጥለው ዓመት ላይ ደግሞ ሁሉም ማሰልጠኛ ተቋማት እነዚህ 15ቱ በደረሱበት ደረጃ ለማድረግ ነው እያሰብን ያለ ነው። በዚህ ዓመት እኛ ያሰብነው አምስት ሞዴል ማሰልጠኛ ተቋማት ብናፈራ ብለን ነበረ። ግን ከእቅዳችን በላይ ወደ 15 የሚሆኑ ማሰልጠኛ ተቋማትን ሞዴል ለማድረግ ችለናል።
ለእነዚህ ሞዴል የአሽከርካሪ ማሰልጠኛዎችም የእውቅናና የምስጋና መርሃ ግብር በባለስልጣን መስሪያ ቤቱ አማካኝነት የተዘጋጀ ሲሆን እንዲህ አይነቱ አሰራር ተግባራዊ መደረጉና መለመዱ ከአሁን ቀደም በዘርፉ ሲስተዋሉ የነበሩ ችግሮችን ለመቅረፍ እንደሚረዳም ኃላፊዋ ይናገራሉ።
ሞዴል ማለት ሌሎቹን እንዲማሩባቸው ማድረግ ነው። እነዚህን ተቋማት ስንሸልም፣ ስናበረታታ፣ እውቅና ስንሰጥ ሌሎቹ ተቋማት ደግሞ ከዚህ ተነስተው ልክ እንደነሱ ያላቸውን ቢሮቸውን ዘመናዊ ያደርጋሉ። የመማር ማስተማሩን በጣም በቴክኖሎጂ ተደግፈው ያስተምራሉ። እንደ አጠቃላይ አዲስ አበባን የሚመጥን ማሰልጠኛ ተቋም ለመፍጠር ከነዚህ ከሞዴሎቻቸው እንዲማሩ ለማድረግ ነው ዋናው ዓላማ እሱ ነው።
ሞዴል ተብለው በባለስልጣን መስሪያ ቤቱ እውቅና የተሰጣቸው ተቋማት ተወካዮችም ይህንኑ ይጋራሉ።
ዘርፉ ለረጅም ዓመታት በብልሹ አሰራር ነው የሚታወቅ የነበረው። አሁን ግን በብልሹ አሰራር ወጥቶ ለህብረተሰቡ image ያስተካክላል፣ ለዘርፉም ለሙያውም ክብር ይሰጣል። ስለዚህ ማሰልጠኛ ተቋሞቻችን ከፍ በማለታቸው የሚታዩ የስልጠና ዘርፉን እና የተሻሻለ ያደርገዋል። ቀጣይ ወደ ስራው ወደ ዘርፉ የሚገቡ ነጋዴዎችን በተሻለ መጠን አቅማቸውን ያደራጁ፣ ሙያውን የወደዱ እንጂ ገንዘብ የወደዱ መቅረት አይችሉም። ከዚህ በኋላ ለዘርፉ ወደ ንግድ ብቻ ሳይሆን ዘርፉን ለማሳደግ ትልቅ ሚና አለው ብዬ አስባለሁ።
በእውነት በዚህ ልክ እውቅና ማግኘት ቀላል ነገር አይደለም። በአንድ ስራ ላይ successful ሆኖ ስራውን በስርዓቱ በትጋት ሰርቶ ሁሉም አሁን ዛሬ የተሸለሙና በተለይ ደግሞ ዛሬ እውቅና የተሰጣቸው ተቋማት የእውነት ለመናገር ከፍተኛ ወጪ አውጥተው ነው ለዚህ የደረሱት እና ከዛ ውጪ ጊዜያቸውን ትኩረታችንን ሰጥተን ስለሆነ የሰራ ነው ሽልማቱ ይገባናል። ሌሎች ደግሞ ለሚቀጥለው አብረውን ሆነው በ15 ብቻ ሳይሆን ከዛ በበለጠ ቁጥር ለሚቀጥለውም ተበረታተን መስራት አለብን ብዬ አስባለሁ።
የየካ ክፍለ ከተማ በስሩ ለሚገኘው ዲጂታል ቤተ መጽሐፍ አገልግሎት የሚውል ቁሳቁስ ድጋፍ ተበረከተለት። ድጋፉን ካሌብ ፋውንዴሽን የተሰኘ ግብረሰናይ ድርጅት ነው ያበረከተው። ቁሳቁሶቹ ከዩናይትድ ስቴትስ ከሚኖሩ ዜጎች የተሰበሰበ ነውም ተብሏል። የፋውንዴሽኑ ስራ አስኪያጅ እንደ ማህበረሰብ መረዳዳት አለብን ብለዋል።
ልክ ልጅ ሲወልዱ እኮ ስራቸውን ትተው መንገድ ላይ ልመና ነው የሚወጡት ነው። ምክንያቱም ማንም አይቀጥርሽም ከህፃን ልጅ ጋር፣ ወይም ደግሞ ጉሊትም ከሆነ ያላቸው ሲቀመጡ ልጆቹ street ላይ ነው የሚውሉት። ምንድን ነው የሚማሩት? ጭንቅላታቸው ነጭ በሆነበት ሰዓት፣ በምትጽፊባቸው ሰዓት እነኚህ ልጆች እንደዛ ነው የሚሆኑትና የ daycare ኡ አገልግሎት specially እናቶች ልጆቻቸውን ለእኛ አስረክበው ወጥተው ሰርተው መጥተው ልጆቻቸውን፣ እኛ ደግሞ ልጆቻቸው እኛ ጋር በነበሩ ጊዜ እናስተምራቸዋለን፣ ABCD እናበላቸዋለን። የምግብ የምገባ ለአንዳንዶቹ ልጆች እሱን ብቻ ነው የሚበሉት። በቃ daycare ሲመጡ በሚበሏት ምግብ ነው የሚተዳደሩት እና ይሄ በጣም ከልቤ የሚያስደስተኝ ነገርና ብዙ መሰራት ያለበት ነገር።
አክለውም እናቶች በትዳር አጋሮቻቸው ጥገኛ ሆነው ከመኖር ባለፈ ወጥተው የመስራትን ልምድ እንዲያዳብሩም የምክርና ድጋፍ አገልግሎት ተቋሙ እንደሚሰጥም አንስተዋል።
እናቶች ዝም ብለው የመረዳት ባህሪ እንዳይኖራቸውና የመስነፍ ነገር እንዳይኖራቸው እናንተ እኮ ትችላላችሁ፣ specially ሙሉ አቅም ያላቸውን እና ምንድን ነው የሚያስደስታቸው? አንዳንዶቹ እኔ ምንም ሙያ የለኝ፣ እንጀራ መጋገር ነው ሙያዬ። እንዴ ከዚህ በላይ ሙያ አለ እንዴ? በቂ እኮ ነው። በእንጀራ በመጋገር ስንቱ ስንት ፎቅ ሰርቷል። ይህንን በመንገር አስተሳሰብ በመቀየር ሁሌ የተረጅነት ነገር እንዳይኖር ትችላላችሁ እኮ አንዳንድ ነገሮችን በማስተማር፣ ስለ አቆጣጠብ፣ ስለ ገንዘብ መቆጠብ እንደዚህ እንደዚህ ነገር በማስተማር እነሱ አስተሳሰባቸውን እንዲቀይሩ፣ እውነትን ይችላለሁ እንዴ የቻሉት እናቶች ደግሞ ይኸው እኔም እኮ እንደናንተ ነበርኩኝ ችያለሁ እያሉ የመሳሳብ ነገር ነው፣ የሚቀጥል ነገር ነው። ገባ አይደለም? እና ብዙ እናቶች አሉ ኢትዮጵያ ውስጥ መረዳት ያለባቸው የእናቶችን እንባ የመጥረግ የሁላችን የልጆቹን ሁላችንም እናት አለና ካለ እናት የመጣ ሰው የለም። ስለዚህ እናትን ማሰብ ነው።
ተማሪዎች ክፍለ ዘመኑን የሚመጥን ትምህርት እንዲያገኙ ለማድረግ በዲጂታል ቴክኖሎጂ ማገዝ እንደሚገባ የገለጸው ወጣት ይህንን ለማሳካት የተደረገው ድጋፍ ይረዳልን ብሏል።
In this new world, technology is always developing, and nowadays it's almost laughable to ask someone to become successful without
በዚህ ዘመን ቴክኖሎጂ እጅግ እየተለዋወጠና እያደገ ይገኛል። ያለ ኮምፒውተርና መሰል ቁሳቁሶች ሰውን ስኬታማ ሁን ማለትም ይከብዳል። በ2019 እንኳን ወደ ኢትዮጵያ መጥቼ እስክሪብቶ፣ ደብተርና መጽሐፍት ለግሼ ነበር። ነገር ግን እሱ በቂ ሆኖ አላገኘሁትም። አሁን የተደረገው ድጋፍ ሰጥቶ ዞር ማለት ብቻ ሳይሆን በቀጣይነት መሰል ቁሳቁሶችን ማቅረብም ነው። ያለ እነዚህ ቁሳቁሶች ተማሪዎችን ተወዳዳሪና ስኬታማ ሁኑ ማለትም ይከብዳል። ከካሌብ ፋውንዴሽን ጋር የምንሰራው ይሄ የመጀመሪያ እንጂ መጨረሻም አይሆንም። ስለዚህ በኢትዮጵያ ብዙ ቤተ መጻሕፍትን እንከፍታለን።
ካሌብ ፋውንዴሽን ራሱን የሚችል ትውልድ እንዲፈጠር የሚሰራ ተቋም ነው ያሉት የድርጅቱ መስራች፣ ይህንን ውጥን ግን ከግብ ለማድረስ ሁሉም ሰው መረዳዳት ያስፈልጋል ሲሉ ጥሪ አቅርበዋል። ተቋሙ በኢትዮጵያ እስካሁን ከ856 በላይ አቅመ ደካማና ያለትዳር አጋር ልጅ የሚያሳድጉ እናቶችን ሲረዳ ቆይቷል። ከዚህ ጋር በተያያዘ ለእናቶች የገንዘብ ብድር በማመቻቸት የራሳቸውን ስራ እንዲጀምሩ ለማስቻል ሲሰራ መቆየቱንም ገልጸዋል። ኮንጎ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል አባላትን አገደች። ሀገሪቱ ከዚህ ውሳኔ የደረሰችው ሁለት ዜጎች በመንግስታቱ ድርጅት ሰላም አስከባሪዎች በተከፈተ ተኩስ ህይወታቸውን ካጡ በኋላ ነው። ከዩጋንዳ ወደ ዴሞክራቲክ ኮንጎ ሪፐብሊክ በኃይል ለመግባት ሲሞክሩ የነበሩ ናቸው ተብሏል። ከሞቱት በተጨማሪ 15 ሰዎች ላይ አካላዊ ጉዳት መድረሱ ሪፖርት ተደርጓል። ሁለት የሰላም አስከባሪ ኃይሎች ከስራቸው ታግደው በቁጥጥር ስርም ውለዋል። መንግስት ከመንግስታቱ ድርጅት ጋር በመሆን ጉዳዩን ለማጣራት እየሰራሁኝ ነው ብሏል። በተለይ በሰሜን ኪቩ ግዛት ካሲንዲ አካባቢ የሚገኙ ዜጎች እንዲረጋጉም ጥሪ አቅርቧል። ክስተቱን ተከትሎ የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ በጉዳዩ ክፉኛ ማዘናቸውን ገልጸዋል። ዋና ጸሐፊው ከክስተቱ በኋላም ተጠያቂነት እንዲሰፍንም ጠይቀዋል። በኮንጎ የመንግስታቱ ድርጅት ሰላም አስከባሪ መሪ በጉዳዩ ላይ ምርመራ መክፈቱንም አሳውቀዋል። ሰሞኑን የድርጅቱ ሰላም አስከባሪ ኃይሎች በዴሞክራቲክ ኮንጎ እኛን ከጥቃት መከላከል አልቻላቸውም በሚል ብርቱ ተቃውሞ ከሀገሬው ሰው እያስተናገዱ ነው። ዩክሬንና ሩሲያ ጦርነት ከገቡበት ጊዜ ወዲህ ለመጀመሪያ ጊዜ እህል የጫነች መርከብ ከወደ ዩክሬኗ ኦዴሳ ወደብ መነሳቷ ተሰማ። እዚህ ውሳኔ ላይ እንዲደረስ ተርኪና ተመድ ሁለቱን ሀገራት ሲያደራድሩ ቆይተዋል። እህል ጫኗ መርከብ በዓለም አቀፍ ደረጃ እየተስተዋለ ላለው የእህል መወደድ መፍትሄ ትሰጣለች ተብሎ ተስፋ ተጥሎበታል። ንብረትነቷ የሴራሊዮን የሆነችው መርከብ ወደ 26,000 ሜትሪክ ቶን እህል ጭና ወደ ሊቢያና ሊባኖስ አቅንታለች። መርከቧን የተመድ፣ ተርኪ፣ ሩሲያና የዩክሬን ባለስልጣናት ወደ መዳረሻ እስክትደርስ ድረስ ክትትል ያደርጋሉ። ዩክሬንና ሩሲያ የዓለማችን ግንባር ቀደም የስንዴን ጨምሮ የጥራጥሬ እህል አቅራቢ ሀገራት ናቸው። በጦርነቱ ምክንያት የጥቁር ባህር ተዘግቶ ለዓለም መድረስ የነበረበት እህል ሳይደርስ ቀርቷል። በዚህም ምክንያት የምግብ ዋጋ መናርና የኑሮ ውድነት ተከስቷል። ተመድ እንዳስታወቀው ወደቦች በመዘጋታቸውና እህል ወደ ውጭ ባለመላኩ ምክንያት ወደ 47 ሚሊዮን የሚጠጉ ሰዎች ለረሃብ ተጋልጠዋል። በእቅዱ መሰረት በየወሩ ከዩክሬን ብቻ 5 ሚሊዮን ሜትሪክ ቶን ስንዴ፣ የምግብ ዘይት፣ ማዳበሪያና ሌሎችም ወሳኝ አቅርቦት ለዓለም ገበያ ይቀርባሉ።
ከዓለም ገበያ ውስጥም ዩክሬንና ሩሲያ 53% ድርሻን የሚይዙ ሀገሮች ናቸው። ዩክሬን ከዚች መርከብ ሽያጭ ወደ 1 ቢሊዮን ዶላር ገቢን ታገኛለች። አሁን ላይ 16 እህል ጫኝ መርከቦች በኦዴሳ ወደብ እንደሚገኙ የዩክሬን ባለስልጣናት ነግረዋል። ከጦርነቱ ወዲህ ሁለቱ ተዋጊ ሀገራት ለመጀመሪያ ጊዜ የተስማሙበት ጉዳይም ሆኖ ተመዝግቧል። የዩክሬን ውጭ ጉዳይ ሚኒስቴርና የሩሲያ መንግስት ቃል አቀባይም ሁኔታውን እንደ መልካም አጋጣሚ ገልጸውታል። የቱርክ ፕሬዝዳንት ቃል አቀባይ በበኩላቸው ሁነቱ በሁለቱ ሀገራት መካከል የሰላም ድርድርንም ለመክፈት ይችላል ብለዋል። የተመድ ጸሐፊ አንቶኒዮ ጉተሬዝም ቢሆኑ ይህ ወደፊት ከሚሰሙ መልካም ዜናዎች መካከል የመጀመሪያው ነው ብለውታል። በሁለቱ ሀገራት መካከል የተደረገው ስምምነት ለ120 ቀናት የሚቆይ ሲሆን የኦዴሳ፣ የቸርኖሞሪስክ እና ዩዝኒ ወደቦች ለዚሁ አገልግሎት ይውላሉ። በሁለቱ ሀገራት መካከል በኢስታንቡል ስምምነት ከተፈረመ ወዲህ እንኳን ሩሲያ ሶስት የአየር ጥቃት በኦዴሳ አድርሳለች። የዩናይትድ ስቴትሱ አፈ ጉባኤ ሲንጋፖር ገብተዋል። በዩናይትድ ስቴትስ ፖለቲካ ውስጥ ቁልፍ ሚና ያላቸው ናንሲ ፔሎሲ የኢሲያ ጉብኝታቸውን በሲንጋፖር ጀምረዋል። ቤጂንግ የ82 ዓመቷ ፔሎሲ ወደ ደሴቷ ታይዋን ካመሩ መዘዙ የከፋ ነው፣ እወቁት ስትል አሁንም እየዛተች ነው። ይባስ ብሎ የቻይና ሕዝብ ነጻ አውጪ ጦር በሚል የሚጠራው የኮሚኒስት ፓርቲው ወታደራዊ ክንፍ በታይዋን አቅራቢያ ልምምዱን ማድረጉ ማህበረሰባዊነት ዘመሞቹና በዲሞክራሲ አንደራደርም በሚሉት መካከል ከትንኮሳ ያለፈ ግጭት እንዳይፈጠር ስጋት ተጋርጧል። ከዚሁ ጋር በተያያዘ በፕሬዝዳንታዊ ደረጃ ሁለተኛው ቦታ የሚይዙት ናንሲ ፔሎሲ ወደ ታይዋን ያቅኑ አያቅኑ ምንም ያሉት ነገር የላቸውም። ፔሎሲ ታይዋንን እጎበኛለሁ ሲሉ ቢሰነብቱም በአሁኑ ሰዓት ከእስያ ጉዞ ዝርዝራቸው ውጭ አድርገዋታል። በ1941 ዓ.ም ራሷን ከቻይና የገነጠለችው ታይዋን የራሷ ህገ መንግስት፣ ፕሬዝዳንትና ከ300 ሺህ በላይ ጦር እንዳላት ይታወቃል። ቤጂንግ ከተቻለ በሰላም ካልሆነ ደግሞ በጉልበትና ሌሎች አማራጮችን በመጠቀም ወደ ግዛታችን ዳግም እንቀላቀላታለን በሚል በታይዋን ላይ የሙጥኝ ብላለች። ሰኞ ማለዳውን ሲንጋፖር የገቡት ፔሎሲ ለዋሽንግተንና ለቤጂንግ አዲስ አይነት የዛቻ ልውውጥ ፖለቲካ በር ከፍተዋል። የሺጂንፒንግ መንግስትም የዋሽንግተኗ ቁልፍ እንስት ታይፔን ከረገጡ እርምጃ እወስዳለሁ ማለቱ ፖለቲካዊ ትኩሳቱን ከድጡ ወደ ማጡ አድርጎታል። አፈጉባኤውና የተለያዩ የኮንግረስ አባላት ሲንጋፖር ሲደርሱም ጥብቅ የጸጥታ ቁጥጥር እንደነበረ መረጃዎች ያሳያሉ። ማሌዥያ፣ ደቡብ ኮሪያና ጃፓን የናንሲ ፔሎሲ እግር የሚረግጥባቸው ዩናይትድ ስቴትስ ወዳጅ ሀገራት ናቸው። ፔሎሲም በንግድ፣ በኮቪድ-19፣ በአየር ንብረት ለውጥ፣ በጸጥታና በዴሞክራሲያዊ አገዛዝ ላይ ይመክራሉ ይባል እንጂ ቻይና ጉብኝቱን የምትሰጠው ፖለቲካዊ አንድምታ የተለየ ነው። የቻይናው ፕሬዚዳንት ሺጂንፒንግ ከዩናይትድ ስቴትሱ አቻቸው ባይደን ጋር በስልክ ሲመክሩ ቀይ መስመራችን በሆነችው የታይዋን ጉዳይ ላይ የሚፈተፍት የትኛውም ኃይል በሚገባ ልክ አጸፋዊ ምላሽ እንሰጣለን ማለታቸው የሚዘነጋ አይደለም። ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።